ሰላም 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 ብያለሁ። እንደምናችሁ። አዎ፣ ዛሬ ደግሞ እንደምታዩት ነው ይዤላችሁ የመጣሁት የግዕዝ ባንክን ጉዳይ ነው። ግዕዝ ባንክ በርዕሱ እንደምታዩት ህልውናው አብቅቷል። ይሄም የተፈጠረው እንግዲህ ለ5 ዓመት የቆየውን ከፍተኛ ትግል ባንኩን ህልውና ለመመስረት የተደረጉ ጥረት በማብቃቱ ነው። እንደምታውቁት ግዕዝ ባንክ እንደ ኢሮፓያን አቆጣጠር በ2020፣ ማለትም በእኛ አቆጣጠር 2012 ዓ.ም. ነበረ የተጸነሰው እና በዛ ጊዜም ከፍተኛ ተስፋ ተጥሎበት ተወዳዳሪ ባንክ ይሆናል ተብሎ በተለይ በሰሜኒቱ የሀገሪቱ ክፍል እና በአጠቃላይ ብዙ እንቅስቃሴ ተደርጎበት ከፍተኛ ባለ አክሲዮኖችን በማሰባሰብ ለመመስረት ጥረት የተደረገበት ባንክ ነበረ። ነገር ግን ይሄ ባንክ በብሔራዊ ባንክ የሚያስፈልጉትን መስፈርቶችን ለማሟላት ሳይችል በመቅረቱ በመጨረሻው ሰዓት 5 ዓመት በኋላ ባለፈው 15 ቀን ውስጥ በብሔራዊ ባንክ ህልውና እንዲያከትም ሆኗል። ይሄም ህልውና ያከተመበት መንገድ አዎ የባለ አክሲዮኖቹ ማለትም የግዕዝ ባንክ ባለ አክሲዮኖች አጠቃላይ አክሲዮኖቻቸውን ወደ አንበሳ ባንክ፣ አንበሳ ኢንተርናሽናል ባንክ በማዞራቸው ነው ይሄም የተከሰተው። አዎ፣ ባንኩ እንግዲህ በቆይታው ወቅት የነበረው አጠቃላይ ወደ 610 ሚሊዮን ብር ካፒታል ሲሆን 12,200 ያህል ባለ አክሲዮኖች ነበሩት። ነገር ግን እንግዲህ ታሪኩ ሲወሳ ግዕዝ ባንክ ከምስረታው ጀምሮ በተለይ በአደራጆቹ መካከል ባለ የሀሳብ ልዩነት ከፍተኛ ፈተና ገጥሞት የነበረ ባንክ ነው። በተለያየ ጊዜም የተለያዩ ጥረቶች ተደርገው ነበረ። ነገር ግን ባንኩ በተለይ በሶስት ሀሳቦች ተከፍሎ በየትኛው መንገድ እንደሚሄድ ሽኩቻው ሲደረጉበት የነበረ ባንክ ነው። አንደኛው የባንኩ ባለአክሲዮኖች እና አደራጆች ክፍል የባንኩን አጠቃላይ ካፒታል በማሳደግ ብሔራዊ ባንክ የሚጠይቀውን 2 ቢሊዮን ብር በማሟላት ባንኩን ቁመናውን ይዞ እንዲቀጥል እቅድ ይዘው ሲንቀሳቀሱ፣ በሁለተኛ group ደግሞ ያሉት ባለ አክሲዮኖች ባንኩ ያለውን አክሲዮን ወደ ነባር ባንኮች በማዞር፣ ልክ አሁን ወደ አንበሳ ባንክ እንዳዞር በማዞር የተሻለ ሌላ ቋሚ ወይንም ነባር ባንክ ጋር ተዋህደው እንዲቀጥል የሚል ሀሳብ ገፍተው ይዘው ቀርበው ነበረ። እንዲሁም ሁለት አላበቃም። በሶስተኛው ቡድን ደግሞ ይኸው በተለይ ሁለቱ ነገሮች የማይሳኩ ስለሆነ ባንኩን ወደ ተለየ ሌላ አይነት የፋይናንስ ተቋም እንለውጠው፣ ወደ ማይክሮ ፋይናንስ ወይ ወደ ኢንሹራንስ ወይ ደግሞ ወደ ተለያየ መልኩ ብንለውጠው የሚል ሀሳብ ይዘው እኚህ ሶስቱ አካላት እንግዲህ እርስ በርስ ባለመግባባት ሽኩቻ ሲያደርጉ በመቆየታቸው ከጊዜ ብዛት በጣም ግጭቶች በርክተው እንዲሁም ደግሞ የባንኩንም አመራር በሻሞ እኔ ነኝ እኔ ነኝ በማለት ሁሉም አመራር ተብሎ ወጥ የሆነ አንድ አመራር ሳይኖር የባንኩ ቀጣይነትም አጠራጣሪ ሁኔታ ተፈጥሮ በተለይ ደግሞ በመጨረሻ ላይ ለባለ አክሲዮኖች ጋርም ያለው እምነት በከፍተኛ ሁኔታ መሸርሸር አጋጥሞት ነበረ። ይህንንም ችግር ለመፍታት እንግዲህ የባንኩን ታሪክ ነው እየነገርናቸው ያለው። ይህንንም ችግር ለመፍታት የባንኩን ሕልውና ለማስቀጠል የሚያስችል ወይም ደግሞ በአደራጆቹ መካከል የነበረውን ሽኩቻ ለመፍታት የሚያስችል ኮሚቴ ተዋቅሮ ነበረ። ይሄም ኮሚቴ በተለያዩ አካላት የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ታዋቂ ግለሰቦች፣ እውቅ ባለሙያዎች እና ሌሎችም የተካተቱበት ኮሚቴ ሲሆን ይህም ኮሚቴ ሁለት የውሳኔ ሀሳቦችን አቅርቦ ነበረ። እነዚህም የውሳኔ ሀሳቦች ምንድናቸው? እንግዲህ ያው በተለይ የአደራጅ ኮሚቴው እንደገና እንዲዋቀር በተሰጠ ሀሳብ አንደኛው ሲሆን፣ ሁለተኛው ሀሳብ ደግሞ ነባር ባለአክሲዮኖች በተጨማሪ አዳዲስ ባለአክሲዮኖችን በመጨመር የሀብት ማሰባሰብ ሂደቱን በማጠናከር የባንኩን የወደፊት ህልውና ማረጋገጥ የሚያስችል እንቅስቃሴ እንዲደረግ ነበረ ያቀረበው ውሳኔ ሀሳብ። በዚህም ውሳኔ ሀሳብ እንግዲህ የሁሉም የባንኩ አመራሮች በሁለት ሶስት ዙር በአዲግራትና በአዲስ አበባ በአጠቃላይ በመቀሌም በተለያየ መልኩ ስብሰባ ሲደረግ በመቆየት ሁሉንም ሀሳቦች ሙሉ ለሙሉ ቦርዱ ተቀብሎ እንደ አዲስ የአመራር ቦርድ ተዋቀረ። ይሄም ነገር የበለጠ ተስፋ ይዞ ነበረ። ነገር ግን ብዙ አላስኬደም። ምክንያቱም ይሄንንም ሀሳብ ሙሉ በሙሉ ልብ ያልተቀበሉ በተለይ ተጽዕኖ ፈጣሪ የሆኑ የባለ አክሲዮኖች በማፈንገጣቸው ምክንያት እነዛም ያፈነገጡ ተጽዕኖ ፈጣሪ ባለ አክሲዮኖች በተለይ ከአንበሳ ባንክ ጋር አክሲዮኖቻቸውን የማስተላለፍ ድርድር አጧጥፈው በመቀጠላቸው አሁንም ክፍተቱ ሰፍቶ የባንኩ ሕልውና የሚያከትምበት መንገድ እየቀረበ መጣና እንግዲህ ባለፈው ወር ነሐሴ ላይ፣ ባለፈው ወር አልኩኝ፣ በዚህ ወር ነሐሴ አጋማሽ ነው። አሁን ስራ ነሐሴ ከሳምንት በፊት ማለት ይቻላል ለብሔራዊ ባንክ አጠቃላይ አክሲዮኖቻቸውን ወደ አንበሳ ባንክ ለማዞር ያላቸውን እቅድ በማቅረብ ብሔራዊ ባንክም ይህንን ሀሳባቸውን በመቀበሉ በአሁኑ ሰዓት የግዕዝ ባንክ አክሲዮኖች ሙሉ ለሙሉ ወደ ብሔራዊ ባንክ ወደሚገኘው የአንበሳ ኢንተርናሽናል ባንክ አክሲዮን ውስጥ በመቀላቀል የአንበሳ ኢንተርናሽናል ባንክን ካፒታል ለማሳደግ እና አንበሳ ኢንተርናሽናል ባንክ የሚጠበቅበትን የ2 ቢሊዮን ብር ካፒታል ለማሟላት የሚያስችለው መንገድ በጣም ያፋጠነለትን ሁኔታ ሲፈጥሩ ለራሳቸው ግን ህልውናቸው በዚሁ አብቅቷል ማለት ነው። ግዕዝ ባንክ ይህንን ሁኔታ ሲፈጠር እንግዲህ በኢትዮጵያ የባንክ ታሪክ ለመጀመሪያ ጊዜ ማለት ይቻላል ለረጅም ጊዜ የቆየ አዲስ ባንክ የማዋቀር ትግል ሰጣ ገባ እንዲሁም አለመግባባቶች የታጀበ ሁናቴን አንድ ምዕራፍ ነው የዘጋው። አዎ፣ እንደሚታወቀው ቀደም ብሎም ይሄ በእርግጥ የመጀመሪያው ባንክ አልነበረም። ከአንድ ሁለት ዓመት በፊት አቁፋዳ ባንክ በሚል ተቋቁሞ ከፍተኛ ጥረት ሲደረግ የቆየ ቢሆንም ባንክ ሆኖ ለመምጣት ነገር ግን ሁኔታዎች ስላልፈቀዱ ካፒታሉን ማሰባሰቡ ሌሎችም ሁኔታዎች መስፈርቶችን ማሟላት ባለመቻላቸው ከተወሰነ ዓመትና ወራት በኋላ ወደ ማይክሮፋይናንስነት ራሳቸውን በመለወጥ አሁን አቁፋዳ ማይክሮፋይናንስ ብሎ ስራ ላይ ያለው ባንክ እንዲሁ የባንክ ምስረታን እንግዲህ ሁለቱ ያሳያሉ ምን ያህል በኢትዮጵያ ውስጥ ከባድ እንደሆነ፣ አዲስ ባንክ ሆኖ ለመምጣት ከባድ ኃላፊነት እና ከባድ ካፒታል እንደሚጠይቅ ነው ያሳዩት። እናም እንግዲህ የዛሬው መረጃችን ይሄ ነው። ግዕዝ ባንክ ህልውናው አብቅቷል። እንደምታዩት ነው። ይሄ ነበረ እንግዲህ ባነሩ፣ ሎጎው፣ የባንኩ መለያ። ይሄንንም ተመስርቶ ባንክ ሆኖ በአገሪቷ ላይ እና በሌሎችም ቦታዎች ከፍተኛ ተጽዕኖ ያመጣል ተብሎ ሲጠበቅ በአጭር ቀርቷል። እናዝናለን። ግዕዝ ባንክ ከዚህ በኋላ የለም። ነገር ግን አንበሳ ባንክ ውስጥ ተጠቃሏል። የአንበሳ ባንክንም እድገት አቀጣጥሎ ለራሱ ህልውናውን አቁሟል። ግዕዝ ባንክ።